السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ኢትዮጵያውያን በሙሉ እንዴት ናችሁልኝ? እኔ الحمد لله رب العالمين ከኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። በያለችሁበት ሁሉ ሰላማችሁ ይብዛልኝ። ውድ ተመልካቾቼ፣ ለሰው ልጅ አስፈላጊ ከሆኑ ነገሮች መካከል እጅግ አስፈላጊ ስናጣቸው ደግሞ በምንም መተኪያ የሌላቸው ነገሮች ቢኖሩ ሰላምና ጤና ነው። ስለዚህ ሰላም ተለለ ጤናን ከሌለን የኛ መኖራችን ዋስትናችን ምንም ነው ማለት ነው። ስለዚህ የኔ ምኞት ደግሞ ለእናንተ ሁሌም የምመኝላችሁ ነገር ቢኖረኝ ሰላማችሁና ጤናችሁን በያላችሁበት ሁሉ ይብዛልኝ እላችኋለሁ። ዛሬ ይዤላችሁ የመጣሁት አንድ ርዕስ አለኝ። እሱ ምንድን ነው? እኛ ኢትዮጵያውያን በእምነታችን የማንደራደር እንዲሁም ደግሞ በራስ መተማመናችን እጅግ ከፍተኛ የሆንነን ማለት ነው። ነገር ግን በአሁን ሰዓት ከፍተኛ ጫና እየደረሰብን ነው። ይህ ማለት ምንድን ነው? እህቶቻችን ላይ በጣም ወላሂ ልብ በሚሰብር ሁኔታ ማለት ነው። አሁን ትናንትና የሆነ ቪዲዮ አይቻለሁኝ፣ ሁላችሁም ሳታዩት አትቀሩም። ነገር ግን አብዛኛው የሚለው አረብ ናት ነው። አረብ አይደለችም ውድ እህቶቼ። እንደውም ያለችው ምንድን ነው? በኦሮምኛ ነው የተናገረችው። አንድ እንትን ላይ አንደኛው እንትን ላይ የተናገረችው ቃላት አለ ማለት ነው። እና እጇ ለራሱ እንደዚህ አድርጋ የሆነ ልታወልቅባት ያለችው ልብሷን እጇ የአረብ እጅ አይደለም። ግን ራስ በራሳችን እየተሳሰድን ነው። ደግሞ እኛም በተለያየ ምክንያት ራሳችን በክፉዎችም እየተጎዳብን በተለያየ ምክንያት በጣም ጭንቀት ውስጥ ገብተናል። ስለዚህ ውድ እህት ወንድሞቼ የምነግራችሁ ነገር ቢኖረኝ ለክፉዎች ቦታ አንስጥ። ክፉዎች ለሚያደርጉት ማንኛውንም ነገር እኛ ላይ ጫና እንዲያሳድርብን መፍቀድ የለብንም። ለምሳሌ እኔ አሁን የትናንትናዋ ልጅ ሳይ ማለት ነው ወላሂ ነው የምላችሁ፣ በጣም ልቤ ተሰብሯል። እቺ ልጅ በሰላሟ ነው ወይ? እውነት እንደዚህ ከሆነ ሴት ልጅ ይሆናሉ? አይሆንም። ግን ምንድነው አንድ ወይ ተጎድታ ወይ ደግሞ በጣም ተናዳ በቃ የሆነ ችግር አለብን። በቀደም አሁን ራቁቷን ጨፈረች ተብላ ቪዲዮ የተለቀቀ በጣም ሲሽከረከር የነበረው ማህበራዊ ሚዲያ ላይ አንድ ቪዲዮ ነበረ ማለት ነው። ውድ ኢትዮጵያውያን ደጋግሜ የምናግራችሁ ነገር ምንድነው እህቶች፣ በተለይ በአረብ ሀገር ያለን ማለት ነው እስር ቤት ነን ያለ ነው። ወዶ ታሳሪ ወይም በቃ ከእስር ቤት ምንም የሚለየው ነገር የለም። እስር ቤትም የሰው ልጅ ይበላል፣ ይጠጣል፣ ስፖርት ይሰራል። እኛም እንበላለን፣ እንጠጣለን። ከቤት መውጣት የለም፣ ነጻነት የለም። ብር ለቤተሰብ እንልካለን፣ ብራችን ይበላል። ብር ለባል እንልካለን፣ ብራችን ይበላል። ጊዜም የለንም፣ ነጻነትም የለንም። ስለዚህ እነዚህ ነገሮች በሚከማቹበት ጊዜ ቅንጭላታችን አየር ይፈልጋል። ጥሩ ነገር የማየት ጥሩ ነገር በቃ የሆነ free የሚያደርገን ነገር እንፈልጋለን። ነገር ግን ያንን ማድረግ በማንችልበት ጊዜ ማህበራዊ ሚዲያ ነው ያለው። ስለዚህ በማህበራዊ ሚዲያ እህቶቻችን ግን ከጥሩ ነገር ጥሩ ነገር ከመማር ይልቅ መጥፎ ነገር እየተማሩበት ይገኛሉ። እነዚህን እህቶቻችንን ደግሞ እኛ ማስተማር አለብን። ምክንያቱም በተሻለ ሁኔታ ያለን እንኖራለን። እኛ ለእነሱ አርአያ መሆን አለብን። እነሱ ወደ ክፉ በሚሄዱበት ሰዓት እኛ እነሱን ወደ እኛ ማምጣት እንችላለን። በያለንበት ሁሉ የአረብ ሀገር የአረብ ሀገር የአረብ ሀገር ነው የምንባለው ማለት ነው። የአረብ ሀገር ማለት አረብ ሀገር የመጣን ኢትዮጵያውያን ዜግነታችንን ልንሸጥ አይደለም፣ ስማችንን ልንለውጥ አይደለም፣ ድህነታችንን ልንለውጥና ቤተሰቦቻችንን ልንለውጥ ነው የመጣ ነው። ገባችሁ አይደለ? ስለዚህ ማንም ዜግነቴን የሚሰጠኝና የሚነሳኝ ሊኖር አይገባም። እኔ ኩሩ ኢትዮጵያዊ ነኝ። እኔ ኩሩ ጀግና የኢትዮጵያ ንግስት ነኝ። ስለዚህ ከሀገሬ የወጣሁት ድህነትን ለማራገፍ እንጂ ዜግነቴን ለመቀየር አይደለም። እና እነዚህን እህቶቻችንንም አይምሯቸው በመጥፎ ነገር የተበረዘ በብዙ ጭንቀት በብዙ ነገር ቅንጭላታቸው busy የሆኑ ልጆችን ልንታደጋቸው ይገባል። አንድ ሰው ተሳስቶ ቪዲዮ ሲለቅ share አታድርጉ please። እኛ እርስ በራሳችን ነው እየተዋረድን ያለ ነው። እቺ እህቴ ወይ ታማ ወይ ተጨንቃ ወይ የሆነ ነገር ሆና ሊሆን ይችላል። ግን አንስታችሁ share ታደርጉታላችሁ። ለምን? ነገስ እኔ ላይ ምን እንደሚፈጠር አውቃለሁ አላውቅም። ያ የፈጣሪ ጉዳይ ነው። እሷን እንሳደባለን፣ ግን እሷ ላይ ያለውን ቁስል ማየት አልቻልንም።
ምክንያቱም እች ልጅ መሆና ነው እንደዚህ ያደረገችው፣ ግን በሰላሟ ነው ወይ? ምን አይነት ጉዳት ቢደርስባት ነው? የፍቅርም ህይወት ሊሆን ይችላል፣ የገንዘብም ህይወት ሊሆን ይችላል፣ የዘመድም ሊሆን ይችላል። ነገሩ ግን የዚችን የልጅዩ የውስጥ ቁስል ማንም የሚያውቀው የለም። ሁሉም የራሱ ህመምና የራሱ ቁስል አለው። እና ውድ ተመልካቾች፣ በተለይ ትናንትና እንትን ያለችው በራሳችን ዜጋ ነው፣ ግን አረበኛ ነው የምትናገረው፣ ግን አረብ አይደለችም። ግን ለምንድን ነውስ እንደዚህ ክፉ የምንሆነው? መጀመሪያ ላይ ለሰው ልጅ ጥሩ ስናስብ እኛም ጥሩ እንሆናለን። ግን ልጅቷን የሆነ ነገር ወይ ጠጥታ ሊሆን ይችላል፣ ወይ የሆነ ነገር ሆናለች። ልጅቷ ጤነኛ አይደለችም። ግን እንደዚህ አደረገች እየተባለ share share ይደረጋል። Share መደረግ የለበትም። በአረብ ሀገር ላይ የምትገኙ በጠቅላላ ማለትም ይቻላል ሁላችሁም እህቶች ጠንክሩ። ከታገሱት ሁሉም ያልፋል። በመጥፎ ሰዎች በሚያደርጉባችሁ ነገር ተስፋ እንዳትቆርጡ። ተስፋ መቁረጥ መኖራችን አይቀርም። እኛ ባልንበት ቀን አንሞትም። እኛ ባሰብንበት ቀንም አናልፍም። ስለዚህ መኖራችን እስካልቀረ ድረስ ተስፋ በመቁረጥ የወደፊት ህይወታችንን አናጨልም። ጠንክረን መስራት፣ ስራ ፈጣሪዎች መሆን፣ ስራ መፍጠር ባንችል እንኳን ስራ ከሚፈጥሩ ሰዎች ጋር መማር አለብን። ጥሩ ስራ የሰሩት ሰዎች እንዴት ሆነው ነው የሰሩት ያንን ነገር ብለን ራሳችን መማር፣ ከሰዎች ማወቅ አለብን እንጂ ሰው በደለኝ ብለን፣ ፍቅረኛዬ ከዳኝ፣ ባሌ ከዳኝ፣ እናቴ ብሬን በላችብኝ፣ ወንድሜ፣ እህቴ ምናምን እያልን ቅንጭላታችንን በማይሆን ሀሳብ ቅንጭላታችንን ማለት የለብንም ማለት ነው። ውድ ተመልካቾቼ፣ እና ለዛሬ ቪዲዮ ያለኝ ይህን ይመስላል። በተለይ የትናንትና እህታችንን ብናገኛት እንደዚሁ እሷን እንዴት ሆና ያንን ነገር እንዴት ተሰራ እውነቱን ባወቅን። ግን አረብ እንዳልሆነች 100% እነግራችኋለሁ። አረብ አይደለችም የቀረጸቻት ማለት ነው። ስለዚህ እሷን የቀረጽሽው ደግሞ ነገ ወላሂ በፈጣሪሽም በምድርም ትጠየቂያታለሽ። ብሎም ደግሞ አረብ ከሆንሽ ማለት ነው ወላሂ قسما بالله العظيم في الدنيا أو في الآخرة إلا في عينك تشوفي هذه حركات على بنتك أو على أختك أو على أمك أو على نفسك። እንደዚህ አይነት ነገር ማለት ነው። ለሰው ልጅ ክፉ ማሰብ፣ የሰው ልጅ ማዋረድ ውርደት ከራስ ነው የሚጀምረው። ለሰው ልጅ ክፉ አናስብ። ያ ሰው እንኳን ክፉ ቢያስበን እኛ በበጎ እንተርጉመው። ምክንያቱም ሰውየው ስራው መቼም ቢሆን ጠልፎ እንደሚጥለው አትጠራጠሩ። እና አሁን ይችን እህታችንን share፣ comment ምናምን እየሰጣችሁ የምትሳደቡ ምን የምትሉ የሰዎችን ቁስል ሳታዩ አትፍረዱ ላለሁኝ ውድ ተመልካቾቼ። አሁንም ደጋግሜ ደጋግሜ የምነግራችሁ በአረብ ሀገር ላይ ኑሯችሁ ጨልሞባችሁ 5 አመት፣ 6 አመት፣ 7 አመት፣ 8 አመት እየተቀመጥን ጭንቀት ውስጥ የተወጠራችሁ ያልፋል። ታገሱ፣ ጠንክሩ፣ በአለማችሁ ንቅንቅ አትበሉ። ለዛሬ ያለኝ ቪዲዮ ይህን ይመስላል። Bye። السلام عليكم ورحمة الله وبركاته።